ጤና ይስጥልኝ።
ጤና ይስጥልኝ እናቱ፣ እንዴት ነሽ?
መብረቁ moderator ስጠኝ። Moderator የለኝም እኔ።
በዚህ በቤቱ ጉዳይ በምንድን ነው ጎጆ ብልጅ በሚለው ሰዓት
Okay፣ በሳሚ የተበላሽ፣ ቆይ አንድ ጊዜ። Okay፣ እሺ፣ ቪዲዮ ክፈችና እሺ፣ ቪዲዮ ክፈችና ምስክርነት ቪዲዮ ትከፍችና ምስክርነት አድርገን ቪዲዮ ተቀርጾ ለህግ አካላት ስለሚላክ ገንዘብሽም በዛው ቪዲዮ መልእክት ታስተላልፊያለሽ፣ በዛውም ደግሞ ለህግ አካላት ይላካል።
ሳሚ ነበረ ተመስገቡ ያለን።
የተበላሽው ገንዘብ፣ የወሰድሽው ገንዘብ፣ የተወሰደብሽ ገንዘብ ካለ፣ የሰጠሽው ገንዘብ ካለ፣ ለምን ብሎ እንደወሰደ ያንን ነገር ደግሞ እንዳላገኘሽና እንዳላየሽ እሱን ሁሉ የሚጠቅስ ነገር ተናገሪ እና ግን ቪዲዮ ክፈቺ።
ኩሽና ውስጥ ነኝ ያለሁት፣ ስራ ላይ ነኝ ያለሁት።
ምንም ችግር የለም። አንቺነትሽን ነው የምንፈልገው እኛ። ምንም ስለዛ ምናምን ስለ ጓዳሽ አንፈልግም። እኛ ግድ የለሽም፣ ያለሽበት ምንም ችግር የለው። አንቺን የምትታይበትን መንገድ አድርጊና ለምን መሰለሽ ማንም ሰው ጠላትም ሆነ ክፉ መጥቶ አናቅም። ቪዲዮ ካልተከፈተ ያ ሰው ማንነቱን አናቅም። ስለዚህ ቪዲዮ ሲከፈት ማንነቱ ይታወቃል፣ አንቺ እንደሆንሽ ይታወቃል። በትክክለኛ ነሽ ማለት ነው። ከካሜራ ስር ተደብቀው ግን አንዳንድ ሰዎች ወይ የስም ማጥላትም ሊሆን ይችላል። ግን ካሜራ ከከፈት በ confidence ነው የምትናገሪው። ስለዚህ እባክሽ ካሜራ ብትከፍቺ ደስ ይላል፣ ጥሩ ነበር። አመሰግናለሁ። ምንም በቃ ወርቅ የመሰልች ነሽ። Don't worry፣ ምንም አትፍሪ። Confidence ይኖርሽ።
እየሰማችሁ ነው?
አዎ እየሰማን ነው።
2015 ነው እንደዚህ አካባቢ ተመዝገቡ እንደዚህ እኔ የሚኖረው ዱባይ ነው። ተመዝገቡ ብሎ 55,000 ብር ከፍለን ቀድማ የመጀመሪያ ነበር። ሁለተኛ ዙር ነው ብሎን የመጀመሪያ ዙር አመለጠሽ፣ የሁለተኛ ዙር ነው ግቢ ብሎኝ ከዛን ተመዝግቤ 55,000 ብር ከፍዬ ደረሰኝ ሰጠኝ። ይሰማል?
ያው እየሰማንሽ ነው እኮ፣ እኛ ዝም የምንልሽ እንዳናቋርጥሽ ነው።
አይሰማም?
አንቺ
Okay። ከዛን 55,000 ከፍዬ ያን ደረሰኝ ሰጠኝ። ስማኝ፣ ያን ደረሰኝ ሰጠኝና እኔ ያለው ስደት ሀገር ስለሆነ ለልጄ ልስጠው ብዬ ያን ደረሰኝ ለልጄ እንዲሰጥልኝ አረኩት። ከዛን እስካሁን ድረስ እየቆጠብን ነው፣ ግን ምንም መልስ አይሰጡንም። ሄደንም ስንጠይቀው መጀመሪያ መነሻ በሳሚ ነው፣ እሱ ነው ያስገባን። ሄደነው ስንጠይቀው ምንድነው መልስ የሚሰጡን? ምንድነው ተረጋጉ፣ አንደኛ እጣ ወጥቷል፣ ሁለተኛ ዙር ወጥቷል፣ እንደዚህ እጣ እየተጣለ ነው ይላል። ግን ምንም ነገር የደረሰንም እጣም ስለ እጣም የምናውቀው ነገር የለም። ግን እስካሁን ድረስ እየቆጠብኩ ነው።
እናቱ አንድ ነገር ነግርሻለሁ። አንቺ ብር አሁን ብርሽን እየተበላሽ ነው። አሁን ለጊዜው ከዛሬ ጀምሮ ብሩን አቁሚ፣ መክፈልሽን አቁሚ፣ መክፈልሽን አቁሚና ወንድ ልጅ ማነው ቤተሰብ ያለሽ ልጅሽ ያለው የተባለበት ቦታ ሄደው እንዴት ሆነ ብለው መጠየቅ ይቻሉ። የተጻፈልሽ receipt ምን አይነት ህጋዊ ነው? ማህተብ አለው? ምን አለው? ደረሰኙ ላይ የተሰጠሽ receipt ምን አይነት receipt ማህተብ አለው?
ማተብም አለው።
ምን ይላል ማህተቡ ላይ?
አስፈላጊ ከሆነ ደግሞ አስፈላጊ ከሆነ እኔ ልጄ እንድትልክልኝ አደረግና ከዛም በኋላ ለእናንተ አሳያለሁ።
አዎ ለእኛ ሳይሆን ይኸውልሽ፣ አሁን ብሩ ማቆም አለባችሁ። አሁንም still እየጦሯችሁ ነው፣ የጡረታ እየከፈላችሁ ነው ለእሱ እናንተ። ምክንያቱም ይሄ ያላችሁ በየ3 ወሩ ለምን የሚወጣውን ነገር እከሌ ወጣላት ተብሎ ለምንድን ነው በአደባባይ የማይነገረው? ለምንድን ነው ድብቅ የሆነው? እውነትስ መሆኑን የምታረጋግጡበት መንገድ የደረሳቸው ሰዎች እነማን ናቸው? እናንተ ክፈሉ ስለተባላችሁ እስከ መቼ ድረስ ነው የሚከፈለው የገንዘብ?
ነው የደረሰ ሰው ግን አላየንም።
ልጄ እየሄደች ትከታተል ነበረ የሆነ ወቅት ውስጥ። ከዛም በኋላ ቀድማችሁ ትንሽ ብር ጨምሩ፣ ጨመር አድርጉ ስሉን ድጋሚ 30,000 ብር አስገባው። 55,000 ብር የመጀመሪያ መመዝገቢያ ነው። ከዛም በኋላ ደግሞ ድጋሚ 30,000 ብር አስገቢ፣ እስከ 50,000 ብር ካለሽ አስገቢ አለኝ። እኔ የለኝም ብዬ 30,000 ብር አስገበ ነው። ድጋሜ ግን እስካሁን አሁን 5 ዓመት ነው 6 ዓመት ነው፣ እስካሁን ድረስ 2-2 ሺህ ብር በወር እከፍላለሁ።
በቃ ይሄ ነው እውቀታችን እናቱ። ይሄ 2 ዓመት 5 ዓመት አንቺ ቤተሰብ አለሽ፣ ልጆች አሉሽ። እንደው አንድ ነገር እንደው 5 ዓመት ሲከፈል አንድ ውጤት ነገር እንኳን አይመጣም እንዴ? መቼ ነው ውጤት የሚመጣው?
ምንም ውጤት የለም። እኔ ድጋሚ ስሜ ሁሉ ተለጥፎ ከዛም በኋላ ለዕጣ ተዘጋጅ ነሽ ተብዬ ዕጣ እንትን ምንድን ነው ስሜ ሁሉ ተለጥፎ እንትን ተመስግቦ ያልከፈላ ሰው አለ፣ እናንተ ክፈሉ፣ 30,000 ብር ስንከፍል ማለት ነው። ከዛም በኋላ ለዕጣ ውስጥ እጣ ውስጥ ገቢ ነሽ እንትን ብሎ መዝግቦን ከዛም በኋላ ድጋሜ አንደኛ ዕጣ ወጥቷል ተባለ። ሁለት በቴሌግራም ነው ደግሞ ይሄን የምልኩልን፣ ለልጄ ይልኩላታል። ከዛን አንደኛ ዕጣ ላሉ፣ ሁለተኛ ዕጣ ላሉ፣ ሶስተኛ፣ አሁን ሶስተኛ ዕጣ ላይ ምንም ያየውን ነገር የለም። አራተኛ ዕጣውስ እንዴት ነው? ምን ወሬ አለ ብዬ ልጄን ሁሌ ጨቀጭቃታለሁ። ምንም አላኩልኝም። ስንልክላችሁ ነው በቴሌግራም እንልክላችኋለን ይሉናል አለች። ከዛም በኋላ ምንም መልስም የለም። እዛ ሲሄድ አንዴ ምንድን ነው አስተዳደር የለም ይላሉ፣ አንዴ እንደዚህ በቃ ብዙ ምክንያት ያበዛሉ።
እሺ፣ ግን አሉ ቢሮ ውስጥ still ይሰራሉ። እነሱ ቢሮ አላቸው፣ ይሰራሉ፣ ስራ ላይ አሉ።
አዎ፣ ለገሃር አላቸው። ድጋሚ ደግሞ ሳሚት ነው የት አካባቢ አላቸው።
የእነሱ ቢሮ መሆኑን እናንተ ቆይ
አሁን ፀጉር ቤት አድርገው
ልጄ በአካል ሄዳለች። በአካል ሄዳ ሁለት ጊዜ በአካል ሄዳለች። አንዴ ከለገሃር ወደ ሳሚት ላኳት። ሳሚትም ስትሄድ ደግሞ ዋናው ስራ አስኪያጁ አልገባም ተባለች። በቃ በጣም ተንከራታለች ልጄ። በቃ ልጅ ነች፣ በዛ ላይ በቃ በጣም ተንከራተተች። ከዛም በኋላ በቃ አሁን 2 ወሬ ነው፣ 2 ወር ምናምን ይሆነኛል። እስቲ አትጣይ ብሩን ዝም ብለሽ አስቀምጭ ብያት ብሩን የ2 ወሩንም 4,000 ብር በእጄ ውስጥ አስቀምጣለች።
እንትን አላቸው። እሺ ቀጥል።
አይ በአጠቃላይ በሳሚ
መነሻ በሳሚ ነው። ያው ሳሚ ነው ግቡ፣ ይሄ ነገር ጥሩ ነው ለእናንተ ለእህቶች ስደት ሀገር ላላችሁ ጥሩ ነው ስሉ ነው። በሱ ማስረጃ ነው ይሄን ነገር ልንጀምር የቻልነው። ግን ይሄን ሁሉ አመት ምንድን ነው ብዬ ለእሱ ጭራሹም በፊት አሁን አንድ አመት 2 አመት ምናምን ይሆነኛል block አድርጎኛል፣ block አድርጎኛል። ስላለብኝ እሺ ብዬ 100,000ም 50,000ም የለም ለጊዜ 30,000 ብር ጨምሬ ድጋሜ ሰጠሁት።
በአንድ አይነት account ነበር የምታስገቢው? አንድ አይነት account ነው። ስሙ የማን ነበር account ኡ የሚለው? የማን ስም ነው የሚለው? Account ውስጥ ታስገቢ ባንክ ላይ የሚገባው ስም የማን ነበር የሚለው? ጎጆ ነው የሚለው ምንድን ነው የሚለው?
ይሄ ያው የቤት ቁጠባ ጎጆ ብልጭ ምናምን ነው የምለው። እንትኑ ደረሰኙን ልጄ ላክልኝ ብዬ ላሳያችሁ እችላለሁ።
ግን እሺ አሁን እምልሽ 5 ዓመት ነው የተከፈለ ገንዘብ ነው፣ ቀላል ነገር አይደለም። ይሄ ነገር የዳረገሽ ሳሚ ነው።
እኔ ነኝ እንደውም ያልኩት እንጂ እኮ ከኮሮና በፊት ይሁን ከኮሮና በፊት ይሁን ከኮሮና በፊት ነው መሰለኝ ቆይተዋል እኮ።
እንግዲህ
እኔ ነኝ 5 ዓመት ምናልባት በግምት ይሆናለሁ። ግን ልጄን እጠይቃታለሁ ስንት ዓመት እንደሆነ እስቲ እሷን ልጠይቃት። ከዛም በላይም ሊሆን ይችላል።
እሺ አሁን account ኡን ስም አሁን አንቺ አሁን የምታመጭልን መሰለኝ የ account ኡን ስም፣ ገንዘብ የገባበት የ account ኡን ስም እና account ኡን ማን እንደሆነ የሚለውን እሱን ላኪ፣ ይዘሽው ነይ እና ለመብረቁ ስጭው። የባንኩ የሚገባበት ገንዘብ ይገባበት የነበረበት ቤት ባንኩን ገንዘብ ይገባበት የነበረውን ነገር እሱን አድርጊና ያዥና ለመብረቁ ላኪለት።
የባንኩን
እሺ።
እሺ፣ በዋትሳፕ እልክለታለሁ።
ገንዘብ ምክንያቱም አሁን የእሱ voice አለሽ? ሳሚ ይሄ ጥሩ ነው ምናምን ያለሽ በ voice የተወለሽ ማስረጃ አለሽ?
No፣ ቆየ ይሄ ነገር ስልኬንም ቀይሬ ያለው እኔ ማስረጃ አድርጊ በቃ የሆነ እንትን ብዬ ያስቀመጥኩ ነገር የለም። በቃ ማስረጃ ብር የምከፍለው ብቻ ነው።
እኮ ማስረጃሽ ሳሚ አሁን አንዳንድ ነገር የነገረሽ ባለፈው አግኝተሽ ማን በስልክ ስታወሪለት አንቺ receipt አለሽ ምናምን ብሎ ሲነግርሽ ሁሉ ማስረጃዎች ምን አለ? አሁን ሳሚን የሚመለከት ነገር አሁን ጎጆን ያገናኘሽ እሱ ነው። ምንድን ነው ማስረጃሽ?
መጀመሪያ ያው በአካል ነው በብዛት እኛ ጋር ነው የሚመጣ። ልጆች customer ብዙ እዚህ ሰፈር ስላላቸው ስላለው በዛ እቃ ብር ሊወስድ ስለሚመጣ በአካል ነው በደንብ ችግሬን ውስጥ እንዴት ሆነ በዚህ እድሜ በሰው ሀገር እንትን እያለው በጣም በቃ እንዴት ነው በጣም አዘነልኝ። እንደ ጥሩ ልጅ አንቺ እኮ እናት ነሽ፣ ትልቅ ሰው ነሽ፣ በቃ ምናምን አይዞሽ ምናምን ብሌም ከልጄ ጋር የልጄን ስልክ ቁጥር ሁሉ ሰጥቼ እንዲያወሩ ልጆቼንም በቃ ከጎናቸው ማንም እንደሌለ አጽናናልኝ፣ በርቱ፣ ጠንክሩ በልልኝ፣ ምከርልኝ። እኔ በቃ እንደ ንጹህ ወንድም አገኘው ወላ እንደ ልጅ አድርጌ ነበረ። ግን እኔ እንደዚህ ነገ ይሄ ነገር ይሆናል ብዬ ምንም ማስረጃ ያስቀመጥኩ ነገር የለም።
ሳሚን በምንድን ነው የምታውቂው? በምንድን ነው ተነሳስተሽ አንቺ ወደዚህ ነገር ልትገቢ የቻልሽው? የት አግኝተሽው ነው? እንዴት አወቅሽው ከሳሚ ጋር ይሄንን? አዎ፣ መነሻው ምንድን ነው?
ቢያንስ መነሻ ቢያንስ ቢያንስ እኔ ሳሚን ከማግባቱ በፊት የዛሬ ስንት በጣም እንደ ቤተሰብ ነበር። የዛሬ ስንት ዓመት ልበልክ፣ በጣም ረዥም ጊዜ ነው፣ 8 9 እንደዚህ ይሆናል። እና መነሻ በጓደኛ ነው፣ ብር ለመላክ ፈልጌ ጓደኛ አይነች አገናኘችኝ። ከዛም አልፎ ተርፎ በሰርጉ ጊዜ እባክሽን ብር ጎደለኝ ለአዳራሽ መከራያ ሁሉ ብሎኝ በኢትዮጵያ 20,000 ብር ሁሉ አበድሬ በጣም እንደ ቤተሰብ ነው አቀራረባችን በፊት ማለት ነው። ብሩን ራሱ ሰጥቼው በአመት ምናምን ነው መለሰልኝ። ያ ብር ራሱ በጭቅጭቅ በቁጣ ነው የመለሰልኝ። አንቺ ተረጋጊ፣ በራሴ በገዛው ብሬ በቃ ከዛ ወዲህ ነው በቃ ውስጤ ቅርታ የገባ። እንደዛም ሆኖ ግን ያው እንቀራረባለን፣ እናወራለን። ከዛም በኋላ በዚህ ጉዳይ ስጨቀጭቀው ነው block ያደረገኝ። በቃ ስልኩ ሁሉ ጠፋብኝ፣ ስልኬም ተሰበረ። በቃ በዛው እንትን አለ። በሚዲያ ስልክ ቁጥሩን አግኝቼ hi ብዬ ነበረ፣ በሌላ ቁጥር አልመለሰልኝም።
Okay፣ የ5 ዓመቱና የመጀመሪያው 50 ሺህ ሲደመር 210 ሺህ ብር ነው። የእሱ receipt አለሽ ወይ? Receipt አለሽ የእሱ አሁን?
አዎ አለ። አዎ ሁሉ አለ።
ለህግ ቢቀርብ receipt አለሽ በትክክል?
አዎ አለ። 30,000 ብርም አለኝ፣ 50,000 ብር፣ 55,000 ብርም አለኝ። 2,000 ብር በየወሩ የምጥለው ሁሉም አለ። Receipt ኡ ሁሉም አንድ ላይ ተሰብስበ ቁጭ ብለዋል።
እንደዚህ ይሄንን አምነሽው 210 ሺህ ብር ያክል እሱ ባለሽ account አስገብተሽ አምነሽው block ሲያደርግሽ ምን ተሰማሽ?
በእሱ account አይደለም እኮ እኔ የማስገባው። እሱ መነሻው እኮ ሆኖ ተመዝገቦ ይሄ ነገር ይሆናል በማለት ነው እንጂ እኮ እኔ የማስገባ ሌላ account ማለት በራሱ
ይኸውልሽ ገባኝ።
የራሱ ነው ያኛው ፕሮጀክቱ የራሱ እኮ ነው።
ይኸውልሽ በተዘዋዋሪ ነው። አሁን ይኸውልሽ ይሄን ነገር እንደሚመጣበት ያውቃል እሱ። አሁን ይሄን ነገር ጥያቄ እንደሚመጣበት ስለሚያውቅ ቅድመ ዝግጅት አድርጓል። የእናንተን ገንዘብ ለመብላት ከሌሎች ጋር share ማድረግ አለበት፣ ማካፈል አለበት። አካፍለው ደግሞ ጎጆ ብለው ከፍተው በጎጆ ስም ደግሞ የእናንተ ገንዘብ እዛ እየገባ share ያደርጋሉ፣ ይካፈላሉ። አሁን ምንድነው ሳሚ አንቺን ወደዛ ጎትቶ አስገባሽ። ካስገባሽ በኋላ ለሌላ ሰው account ተሰጠ፣ ጎጆ በሚባል ስም account ተሰጠ። በሳሚ አማካኝነት ሳሚን አምነሽው እነዛን አታውቂያቸውም እያስገባሽ ነው። Receipt ኡን እንግዲህ ማን ምን ይሁን ምን ይሁን አይታወቅም። Receipt እኮ ከየትም ቦታ የሚታተም ነው እኮ፣ ማንኛውም ሰው receipt ብሎ ማሳተም ይችላል። ግን በህግ ደረጃ ለመጠየቅ
Site የሆነ site ራሱ አሳይቶናል አለች ልጄ። የሆነ site ሀና ማርያም፣ ሀና ማርያም አይደለም፣ አዲስ አበባ አካባቢ ሳሪስ እና ኤራ አካባቢ የእኛ site ነው፣ የጎጆ ልጅ ጀምረናል። አሁን ከመንግስት ጋር የሆነ የመሬት ጉዳይ ከመንግስት ጋር የሆነ እንትን አለን። እሱ እስከምረጋጋ እስከሚፈርሙልን ነው። ችግር የለም እናንተ ቀጥሉ፣ ጣሉ። ዛሬ ራሱ ይላሉ አሉ ሌሎቹ። ሌላ ልጅም አንድ እንደዚህ እንትን የምጥለው ልጅ ነበር። እሱን ስጠይቀው አሜሪካን የሚኖረው ልጅ፣ ከዛን እሱን ስጠይቅ እኔ አቁሜያለሁ አመት ሆኖኛል፣ ግን ሌሎች ጓደኞቼ እየጣሉ ነው አለኝ።
እሺ ችግር የለም። አሁን ምንድን ነው የምናደርገው መሰለሽ፣ እዛ ላይ ቁጥር ይኖራል፣ telephone number ይኖራል፣ ማስረጃ ይኖራል። ቀጥታ ምንድን ነው የምናደርገው? ይሄ ጎጆ የተባለበትን ቦታ ላይ ከኢትዮጵያ ያሉት አካሎች እንዲጠይቁ ማንነታቸው እንዲታወቅ ይደረጋል። እሺ፣ ማንነታቸው እንዲታወቅ ይደወልና አንቺ ብቻ ማስረጃውን፣ አንዱን ማስረጃ፣ አንድ የከፈልሽ ማስረጃውን ላኪለት። ላው ላይ ቢሮአቸው የት ነው አልሽ? የት አካባቢ ነው ቢሮ?
ለገሃርና ሳሚት አካባቢ፣ ወደ ሳሚት ትልቅ መጀመሪያ ቢሮአቸው የለገሃሩ ወደ ሳሚት ነው።
ፀጉር ቤት ሆኗል እኮ ነው የሚልሽ እኮ መብረቁ።
አሁን
ፀጉር ቤት አድርጎታል።
እ
ፀጉር ቤት ሆኗል። የፀጉር ቤት ቤት ነው የሆነው። አሁን ቢሮ ቀርቶ ፀጉር ቤት ሆኗል ነው የሚልሽ።
አላወቅኩም። ለማንኛውም ቆይ እኔ ልጄን አውራትና እስቲ ሄዳም ታረጋግጥ ካላችሁም ታረጋግጥ፣ ደረሰኙንም ደግሞ ለሱ ልክለታለሁ በዋትስአፕ።
ደረሰኙን አረጋግጪ። ያለውን እዛ ላይ ደረሰኙ ላይ ከላይ telephone number ሊኖር ይችላል ከደረሰኙ ላይ። እሺ፣ ደረሰኙ ላይ ካለ telephone number ይኖራል። ከነደረሰኙን ለመብረቁ ላኪለት። ምን እናደርጋለን መሰለሽ፣ እውነት አሁን ብዙ ሰው አንቺ ብቻ አይደለሽም፣ በጎጆ ስም still እንክፈለው እያሉ የሚሉ ሰዎች አሉ። ልክ እንደ አንቺ የዋህነታችሁ የዋህነት still ተስፋችሁ አልቆመም። Still አሁንም መክፈል ትፈልጋላችሁ። 5 ዓመት ሙሉ፣ ከ5 ዓመት በላይ ሙሉ እየከፈላችሁ እያለ አንዲት የምትነው ተስፋ የምትሰጥ ብርሃን የሌለበት ቦታ ላይ still ያንን ነገር አሁንም እንክፈል ወይ ትላላችሁ። አሁንም ቢሆን ነው የምልሽ፣ ገንዘብሽን ይዘሽ፣ የገባው ገባ፣ ገንዘብሽን ትይዣለሽ። ገንዘብሽን ይዘሽ እስከ መጨረሻው የሚያጣራ ሰው እንፈልጋለን እኛ። በማንም ይሁን በማንም ጎጆ የሚባል ቤት ማን አይነት ናቸው ተብሎ ያንቺን account ሁሉ ተመርምሮ እንዲታይ እናደርግልሻለን። እና ብቻ አንቺ receipt ኡን ምናምን አምጪ፣ receipt ኡን ስጭን፣ የምናጣራበት እናጣራለን።
የ5 ዓመት የሰራሽበት ውጤቱ ነው እሱ። ከዛ በላይ ብር ያስቀመጥሽ ራሱ አይመስለኝም። So አሁን በፊትሽም እንደምንረዳው መረጃም receipt ም እንዳለሽ ቅስምሽ ተሰብሮ ነው። ይሄን ብር አጣዋለሁ አላጣውም ጭንቀት ላይ ነው ያለሽው። ታስታውቂያለሽ፣ ግን ታገኘዋለሽ ገንዘብሽን። ምን ታደርጊያለሽ አሁን? ለኢትዮጵያ ለሕግ አካላቶችና ለራሱ ለሳሚ የ5 ዓመት ላብሽ ሚዲያ ላይ ያኔ ሳሚ ላይ እንዳለ መናገር መቻል አለብሽ። ይሄን እያደረግን ያለነው ለእሱ ላይ መረጃ ሰብስበን በህግ ለማስጠየቅና ብራችሁን ለማስመለስ ነው። እኔ ትንሽ ጥረት አድርጌያለሁ። አዲስ አበባ ላይ ምን አለው? ሁለት ቤቶች አሉት ይላሉ፣ ሁለት መኪኖች አሉት፣ ግን በሌላ ሰው ስም ነው ያደረጋቸው። ይሄ ቤቶች የሚለው ፕሮጀክት ራሱ አቅዶበት ራሱ አገናኝ መስሎ መጣ እንጂ በ group ነው የሚሰሩት። ከሱ በታች ሌላ የተደበቁ ሰዎች አሉ። ከፍተኛ ገንዘብ ነው የተበላችሁ። ስለዚህ አስተላልፊ መልእክቱን። የመጨረሻውን መልእክት ሸ ቀርጬ ማስቀመጥ ስለምፈልግ ነው። ቀጥይ ትዋ።
መልእክት ማለት ምን ልበል?
210,000 ብር የ5 ዓመት ደመወዝሽ እዚህ አሁን የምትይው ነገር ላይ ነው ያለ። ለዛ ገንዘብ ተጠያቂ ማን ነው ነው? ገንዘብሽን ትፈልጊያለሽ። እጣው አልወጣም። 5 ዓመት ሙሉ ምንም እጣ አላየሽም። ቤት የደረሰው አላየሽም።
ምንም አላየው።
ስለዚህ ገንዘብሽ የት እንደወደቀ አታውቂም። ስለዚህ የኢትዮጵያ መንግስት
እሱ እኮ ተጠያቂ፣ እሱ እኮ እኔ ተጠያቂ አይደለም። ጎጆ ልጅ ጠይቁት፣ መስሪያ ቤቱ እንደዚህ ቦታ ነው። Receipt ኡን ይዛችኋል። እስከ 55,000 ብርም ያስገባች receipt አለሽ፣ 30,000 ብርም ያስገባሻለች። እስከ ዛሬ ድረስ የምትከፍሉን ቁጠባ የምትከፍሉን እንዳትጥሉ፣ በወር በወር የምትከፍሉትን አስቀምጡ ብሎ ነው እሱ። በቃ እኔ ከዚህ አውጡኝ ምናምን ያለኝ እኮ።
እኮ እንዴት ተስፋ የሌለው ነገር አሁን እኮ ይኸውልሽ፣ እኛ እኮ 5 ዓመት ከፈልሽ፣ ግን አንዲትም ተስፋ ነገር ያየሽው ነገር የለም። አንቺም ተጠራጥረሽ እስቲ እባክሽን አትክፈይ ብለሽ ለልጅሽ ነገርሻት። ምክንያቱም ጥርጣሬ አደረብሽ። እንደገና block አረገሽ፣ block አረገሽ። በእውነተኛ ለአንቺን ወደዛ ያስገባ ሰው እውነተኛ የሚያዝንልሽ ከሆነ block አይደለም አንቺን ማሳመንና መናገር የሚገባው ነገር ነበረበት። ሳሚ ግን እንዳጨቀጭቁት፣ ይሄንን አምጣ እንዳትሉት፣ ተሳስቶ ትክክል ያልሆነ information እንዳይነግራችሁ block አረጋችሁ።
አንቺም ብቻ አይደለም፣ ብዙ ሰዎች ናቸው block ያደረገው። አሁንም በይው እባክህን፣ እንደው የምትፈራ እንደሆነ በፈጣሪ ብያለሁ። ይሄ ነገር ውሸት ከሆነ እንደው በምን ልበልህ በይው በቃ እንደው እባክህ በልጆች አምላክ እባክህን፣ አንተም ነገ ጠዋት ታፈራል፣ ልጆች ዋጋ ያስከፍልሃል። እባክህን እባክህን ውሸት ከሆነ ውሸት ነው በለኝ፣ እውነት ከሆነም ደግሞ እውነት ነው በለኝ። እባክህን እኔ እጎዳለሁኝ፣ ልሞትም እችላለሁኝ። እኔ ደሞዜም ተስፋዬም ይሄ ቤት ነበረ ብለሽ ለማስተላልፊ መልእክት አግባብ አይደለም። ለምን መሰለሽ? ይሄ ሆኗል። አሁን ሆኖ መፍትሄ መፈለግ ነው። መፍትሄ ነው የምንፈልገው። እንዴት አድርገሽ እንዳመጣሽው እናውቃለን። ህይወትን ለመለወጥ ነው አንቺ እዚህ ቦታ ያስገባሽ ይሄ ሰውዬ ነው። ግን ምንም አይነት እውነት ከሆነ አሁን ያልሽውን receipt ኡን ላኪልን። እኛ ለሚገባው ክፍል ለሚገባው አካል እንጠይቃለን። እንደገና በተረፈ በሬዲዮ ፕሮግራምም ይሄ ነገር እንዲተላለፍ እንጠይቃለን። እስከዳር አዲስ ሬዲዮ ፕሮግራም ላይ እዛ እንዲወጣም እናደርጋለን። በቅርብ ቀን እስከዳር አዲስ ሬዲዮ አግኝቶት ገንዘቦችውን እከፍላለሁ አለኝ የሚሉት ሰዎች ካለ ገንዘብ እከፍላለሁ ብሎ እኛ ሚዲያ ላይ መጥቶ ተናግሯል። ያ ማለት ምን ማለት ነው? ምንም የሰራው ነገር የለም ማለት ነው። ገንዘብ እከፍላለሁ ብሎ ሰው ከገባ ምንም ነገር የለም የሰራው ነገር ማለት ነው። በቃ የሰራው ነገር ገንዘቡን ምንም በእናንተ ገንዘብ ምንም የተደረገ ነገር የለም እና ሲጨንቀው ገንዘቡን እከፍላለሁ receipt ያላችሁ ብሎ ሚዲያ ላይ ሁሉ ተናግሮ ቪዲዮ record ነው እዚህ ያለበት፣ ቪዲዮ record ሆኗል። እከፍላለሁ ብሏል። ግን እንዴት አድርጎ ነው ገንዘቡን የሚያወጣው? ፈጣሪ ይወቀው። ለማንኛውም ሌላ ቦታ ከአገር ቤት ያሉት ሰዎች በቅርብ ቀን አናግረውት እከፍላለሁ ገንዘብ ብሏል። አናግረውት እከፍላለሁ ከሀገር እንዳይወጣ አድርገናል። በሞያሌም በቦሌም እንዳይወጣ አድርገናል። በህግ አካላት እየተከታተሉት ነው እና ምናልባት እሱ ወደ ካናዳም እየሞከረ ነበረ እና አልተሳካለትም። እና አንድ ሰው ከሀገር ከወጣ በኋላ በምንም ብንሮጥ ብናለቅስም አናገኘውም። ጊዜው አሁን ነው። መያዝም የምንችለው አሁን ነው። መጠየቅም የምንችለው አሁን ነው፣ በሀገር ላይ ነው። ስለዚህ ይሄ ነገር ውሸት መሆኑን በደንብ ለማረጋገጥ አንቺ እሱ ያስገባሽ ምን ጎጆ ሚዲ ጎጆ ምናምን ያልሽውን ጎጆ ብልጭ ምናምን የሆነውን receipt ኡን ላኪ። እሱ ትክክለኛ መሆኑ የአንቺ ስምም እዛ መኖሩን እንዲረጋገጥ እናደርጋለን። እሺ፣ እንዲረጋገጥ እናደርጋለን። Receipt ኡን ላኪልን። አትዘኚ፣ ፈጣሪ አለ። እንግዲህ የልጆችሽ አምላክ እነዚህን ይህን ያወጣሽውን ላብሽን እንዲያስመልስልሽ ሁሉ ጸሎት እናደርጋለን እና ሁላችሁም ጸሎት አድርጉላት እባካችሁ።
ስልክ ቁጥሯን ትስጠን ጃጓር። ስልክ ቁጥሯን ልስጥ።
ስልክ ቁጥሯን
ስልክ ቁጥር ትያዝ እሷ።
እሺ ያዥ እስከ ዳራ
ስልክ ቁጥር የኛን ልንገርሽ።
ቆይ no ያንቺን አይደለም።
05።
ቆይ ቆይ ይኸውልሽ፣ ቆይ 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 ይኸውልሽ፣ አንቺ አትናገሪ። አንቺ ሌላ ነገር attack የሆነ ነገር ሊደርስብሽ ይችላል። ስልክሽን ሚዲያ ላይ ከሰጠሽ የእኛን ስልክ እንሰጥሻለንና በውስጥ ጻፊላት። እሺ ለኢክራም አሁን ላናገረችሽ ልጅ በዋትሳፕ ጻፊላት በውስጥ፣ እሷ ትሰጥሻለች። አሁን ቁጥር ጻፊ። አንቺ መጻፍ ትችያለሽ።
እዚህ ላይ እንትን የለኝማ፣ በግዴታ መውጣት ከወጣው በኋላ ነው። Follow አድርጊያታለሁ። Follow ን ትመልስልኝ። ከዛ
በቃ follow ተዳረጉና ትጻፊላት። ከዛ ኢክራምዬ ከውስጥ ጻፊላት። እሺ።
እሺ። ከዛን እንትኑን ደረሰኙ እስካሁን ያስገባሁበትን ሁሉንም ደረሰኝ ነው ወላ መጀመሪያ 55,000 ብር የከፈልኩበትና ድጋሚ 30
ስትጠየቂ አሁን ቁጥርሽን ከተውሽ ዋና አንድ ደረሰኝ ብቻ ላኪልን። አንድ ደረሰኝ ቴሌፎን ያለበት ከላይ፣ አዎ፣ 55,000 የገባበትን ላኪና ከዛ ሁሉንም ላኪ ስትባይ በሙሉ ትልክ ያለሽ። ግን ለጊዜው እኛ ጋርም እንዳያጣብብ እንዳይጠፋ ምንድን ነው የምናደርገው? አንድ receipt ብቻ ከላይ ምናልባት ከ receipt ኡ በላይ ላይ ቁጥር ይኖራል። እንደገና ደግሞ የከፈልሽውም ለማን እንደሆነ account ኡ ስም የ account ኡም number እዛ ላይ ይኖራል።